ፀሐይዋ ወደ መስኮት ልትገባ እግሮቿን ዘርግታለች። በማታዋ ጮራ የቀላው ሰማይ በቀይ ቀለም የተነከረ ልብስ መስሏል። የባህር ዳር ከተማ ከቢሯቸው በሚወጡ የመንግስት ሰራተኞችና ንጹሕ አየር እየተቀበሉ ለእንቅስቃሴ በወጡ ወጣቶች ስትጨናነቅ፣ የጣናን ውሃ ከወደቡ ጋር የሚያላትመው ኃይለኛው ነፋስ የቆሙትን ዛፎች ከግራ ወደ ቀኝ፣ ከቀኝ ወደ ግራ በማወዛወዝ ተጠምዷል። ሳድዥን ለማግኘት ወደ ጊዮርጊስ ቤተ ክርስቲያን ነበር ያቀናሁት። ጊዮርጊስ ቤተ ክርስቲያን ወደ ውስጥ ገብቼ በመሳለም አጭር ጸሎት አደረስኩኝ። ጉዞዬን ሰላም ስላደረገልኝና ከአንበሳ መንጋጋ ስላወጣኝ ፈጣሪን አመሰገንኩኝ። ሳድዥን እንደማገኝበት ወደ ተነገረኝ ቦታ ሲሄድ ተቀምጣ እየጠበቀች ነበረ። ማንም ሳያስተዋውቀን በተሰጠን ምልክት ተግባባን። ሰላምታ ከተለዋወጥን በኋላ ከቤተ ክርስቲያኑ በስተምዕራብ በኩል ካለው መናፈሻ ተቀምጠን ከባህሩ የሚመጣውን ንጹሕ አየር እየተቀበልን ሁለታችን ስላገናኘን ሚስጥራዊ ጉዳይ ማውራት ጀምረናል። በተለይ እኔ ስለ ቁጥሮቹ ሚስጥራዊ ትርጉም ለማወቅ ካደረብኝ ጉጉት የተነሳ ቃሉን መላልሼ በማሰላሰል ስጠመድ በወሬያችን መካከል ሌላ ወሬ እየቀላቀልኩም አስቸግሬ ነበረም። አንዳንዴ ወደ ልቤ የምመለሰው ከምታወራኝ ወሬ መካከል እኔ የምመልሰውን ጥያቄ ስታነሳልኝ ብቻ ነበረ። ዲማ ከሚገኘው ከርሰ ምድር ዋሻ ከወጣሁበት ጊዜ ጀምሮ የቀመሩን ሚስጥር ለማወቅ በማደርገው ሀሰሳ በየሰዓቱ የተለያዩ መጽሐፎችን አይኔ እስኪቀላ ሳገላብጥ ብሰነብትም የቁጥሮቹ ሚስጥር እንዲህ በቀላሉ የሚገኝ አልሆነልኝም። ከዚህ በፊት በኢትዮጵያ ያሉ ሰምና ወርቅ፣ ጌቴ ጎሞራ፣ ውስጠዘ፣ ጎንጅ የሚባሉት የቅኔ አይነቶችን ተምሬ አጠናቅቄያለሁ። እነዚህን የቅኔ መንገዶች ስማርም የተለያየ የአፈታት ስልት ያላቸው የግዕዝ ቁጥሮች ለማወቅ ችያለሁ። ዲማ ከሚገኘው የመጽሐፍት ትርጓሜ ትምህርት ቤት የሐዲሳቱን ትርጓሜ ለመጨረስ የቀሩኝ በጣት የሚቆጠሩ ቀናት ብቻ ናቸው። የአቡሻህርን የቀመር ትምህርትም ሙሉም ባይሆንም ተምሬያለሁ። በዚህ የትምህርት ዘመኔ ግን ስለ እነዚህ ቁጥሮች ያገኘሁት መረጃ የለም። ከመንፈሳዊ ትምህርት ጎን ለጎን በምማረው የዘመናዊ ትምህርት ከአንደኛ እስከ 12ኛ ክፍል ስማር ሁሉንም ክፍሎች የማልፋቸው አንደኛ በመውጣት ነበረ። ከመምህሮቼና ከተለያዩ ሰዎች አድናቆትና ሽልማት ሳይቸረኝ ያለፍኩበት ጊዜም አልነበረም። በመጨረሻም 12ኛን ስፈተን እጅግ በጣም ጥሩ የተባለ ውጤት መጥቶልኝ ነበረ። ባልቀጥልበትም ብቻ በዘመናዊም ሆነ በቤተ ክህነት ትምህርት ሳላውቀውና ሳይረዳኝ ያለፍኩት የትምህርት አይነት አላስታውስም። የክረምቱን ወቅት አዲስ አበባ ካክስቴ ጋር ሳሳልፍ በምማረው የቋንቋ ትምህርት እንግሊዘኛን በሚገባ አጥንቼ ነበረ። በነበረኝ በቃል የመሸምደድ ችሎታ በአጭር ጊዜ እንግሊዘኛ ቋንቋን አቀላጥፌ መናገሬ ብዙዎችን አስደምሟቸዋል። ነገር ግን በእነዚህ የትምህርት ቆይታዬ የዚህ ቃል ትርጉም እስካሁን አለማግኘቴ ለእኔም ያልተፈታልኝ እንቆቅልሽ ነበር። ሳድዥ በሀሳብ ጥያት እንደሄድኩኝ ስትረዳ ከቦርሳዋ የሆነ ነገር አውጥታ ፊቷን ፈታና ቋጠር በማድረግ መመልከት ጀምራለች። ምንድን ነው እሱ አልኳት። ለረጅም ደቂቃ ከተመሰጥኩበት ሀሳብ ተመልሼ ከያዘችው ሐረግ ላይ አይኔን በማሳረፍ ይህ አባ ከዋሻ ውስጥ የሰጡኝ ስዕለ ፍኖት ነው። ቀጣዩ ጉዟችን የሚሆነው የስዕለ ፍኖት በሚያሳየን አቅጣጫ መሰረት ነው አለችኝ። በብዙ ህብረ ቀለም የተዥጎረጎረውን በቁጥር የተሞላውን የሐረግ ጥቅል እየፈታች። ሐሳቤን ሰብስቤ በቀለም የተዥጎረጎረውን ሐረግ ተመለከትኩት። በአብያተ ክርስቲያናቱ በሚገኙ የብራና መጽሐፍት ከአንዱ ክፍል ወደ ሌላኛው ክፍል ለመሸጋገር በብዙ ህብረ ቀለም የተዥጎረጎረ ሐረግ ማስቀመጥ የተለመደ ነው። ቀረብ ብዬ በትኩረት ስመለከተው አባ ለእኔ የሰጡኝ አይነት ጥቅል ነው። ቁጥሮቹም ለእኔ ከሰጡኝ ጋር ተመሳሳይ ናቸው። ከዋሻ ውስጥ ሳለው ጥቅሉን ሲሰጡኝ ለማንም እንዳላሳይ ከከባድ ማስጠንቀቂያ ጋር ስለነበርም ለእኔም እንደሰጡኝ መግለጽ አልፈለግኩም። ለዚያም ነበር እንዳይጠፋብኝ ከመስጋት የተነሳ ልብሴ ጋር ሰፍቼ በመደበቅ በደረቴ ይዣት እዞር የነበረው። ምንም በኋላ ማንነቱን ባላወቅኩትና ባላየሁት ሰው ብነጠቅም። ላንተም ሰጥተውሃል አይደል? አለችኝ ፈገግታ የማይለየው ጥርሷን ብልጭ አድርጋ። እንዳትዋሸኝ አለችኝ በማለት ከንፈሬ ሲንቀጠቀጥ አይታ። አባ ለማንም እንዳልናገር ስላስጠነቀቁኝ እኮ ነው አልኳት ሊመቱት እንዳስፈራሩት ሕፃን እየተርበተበትኩኝ። እንዳትናገር ማስጠንቀቂያ የተሰጠህ ለሌላው እንጂ ለእኔ አይደለም። ለእኔ እንዳትናገር ቢፈልጉ ኖሮ ይህንን ሐረግ አይሰጡኝም ነበር። ለማንኛውም በዚህ ከቀጠልክ ማግኘት ያለብህን ነገር ሁሉ ታጣለህ። ደግሞ አሁን ባለንበት ደረጃ ሆነ ስትዋሽ አያምርብህም። የደረስንበትን ሚስጥር ከመደበቅ ይልቅ በግልጽ እየተነጋገርን መፍትሄ ማስቀመጡ ነው የሚሻለን አለችኝ። ይልቁንስ ይህን አቅጣጫ ጠቋሚ ስዕለ ፍኖት ተጋግዘን እንየው አለች ጥቅሉን እየዘረጋች። ሌላ ቦታ ብንመርጥ አይሻልም አልኳት ሰው እንዳያየን በመስጋት። አይዞ አሁን ያለነው ከሰው እይታ ውጭ ሆነን ነው። እኛ ሌላውን እናያለን እንጂ እኛን ማንም አያየንም አለችኝ አይኖቿን ከሐረጉ ላይ ቸክላ። ደግሞ ከሰው እይታ ውጭ የሚያደርግ ጥበብ አለ እንዴ? አልኳት የተሰወርንበትን ሚስጥር እንድትገልጽልኝ በመፈለግ። ኢትዮጵያ ውስጥ ምን የሌለ ጥበብ አለ? ጠላት ጥንቁልና ነው እያለ ስላጣጣለው አልተጠቀምንበትም እንጂ አለችኝ። እንዴት ነው ግን ከሰው መሰወር የሚቻለው? አልኳት እኔ ከማውቀው የተለየ ጥበብ ካለ ለመረዳት። የመሰወሪያ መንገዱ በጣም ብዙ ነው። በእጽ የሚሰውር ጥበብ አለ። ከዳዊት መዝሙር እንኳን አንዷን ብቻ ስንጸልይ የሚሰውር ጥበብም አለ። ስለማናስተውለው ነው እንጂ ዳዊት ሰራዊቱን አሳልፎ የሳኦልን የልብሱን ጫፍ ቆርጦ ሲሄድ ማንም እንዳላየውና ከርቀት ሆኖ የልብሱን ጫፍ መቁረጡን ለሳኦል ይነግረው እንደነበር በመጽሐፍ ቅዱስ ተጽፎ ይገኛል። መጽሐፍ ቅዱስ እንደሚነግረን ሳኦል የሚጥል በሽታ ነበረበት። ከበሽታው የሚያድነው ደግሞ ዳዊት በገና ሲደረድርለት ነበረ። ታዲያ አንድ ቀን በገናውን ደርድሮለት ከበሽታው ድኖ ቀና ማለት ሲጀምር ዳዊትን ለመግደል ጦሩን አንስቶ ወደ ዳዊት ወረወረበት። በዚህ ጊዜ ዳዊት ከ150 መዝሙሩ አንዱን በመጸለይ ከፊቱ ተሰውሯል። ይህ በመጽሐፍ ቅዱስ ውስጥ በአንደኛ ሳሙኤል ምዕራፍ 24 ቁጥር 11 ላይ፣ በድጋሚ አንደኛ ሳሙኤል ላይ ምዕራፍ 18 ቁጥር 13 ላይ የተጻፈ ታሪክ ነው። በእጽ መሰወር የሚቻልበት ጥበብ ግን በትውፊት የተገኘ ነው። ከአባት ወደ ልጅ ሲተላለፍ የመጣ ጥበብ ነው አለችኝ። ግን ይሄ በቀለም የተዥጎረጎረ ሐረግ እንዴት ስዕለ ፍኖት ሊሆን ቻለ? አልኳት አይኔ ወዳረፈበት ሐረግ ጥያቄ መልሼም። አዎ፣ ብዙ ጊዜ ይሄ ሐረግ በጥንታውያን የብራና መጻሕፍት በተለያየ ዲዛይን ሲቀመጥ እንጂ ለምን እንደሚቀመጥና ምን ቁም ነገር እንዳለው ሁላችንም አናውቅም ነበር። እኔም አሁን በቅርብ ቀን ነው ሚስጥራዊ ትርጉም እንዳለ የገባኝ አለችኝ። ይህ ሐረግ ስዕለ ፍኖትን፣ የህንፃ ግንባታን፣ አሰራርን እንዲሁም ሌሎች ጥልቅ ሚስጥራትን ይዞ የሚቀመጥበትን ሚስጥር ለማወቅ ትንሽ ጊዜና በሳል ጭንቅላት ይፈልጋል። ምንም አንተ ካለፍክባቸው የትምህርት አይነቶች የተለየ ትኩረት የሚፈልግ ባይሆንም እውቀቱ ግን ውስብስብ ያለ ነው። በእርግጥ አሁን ላንተ እንዳስረዳ ስላልተፈቀደልኝ እንጂ ከአንተ ምጡቅ አእምሮ ውስጥ ለዚህ የሚሆን ቦታ ይጠፋል ብዬ አላስብም። ጥንታውያን አባቶቻችን በቤተ ክርስቲያንን የብራና መጻሕፍት ውስጥ ይህን የሚያስቀምጡት ዝም ብለው አልነበረም። ሐረጉ በብዙ አይነት መንገድ የሚተረጎምና የሚፈታ ብዙ ስውርና ድብቅ ሚስጥር ያለው መሆኑን ለመረዳት ችያለሁ። ምንም አብዛኛውን የሐረጉ የአፈታት ስልት ባውቀውም ብዙም ግን ለእኔም ያልተፈቀደ በመሆኑም አልተነገረኝም። የአሳሳል ስልቱም እንደምታየው የተለያየ ነው። አንዳንዶቹ ከሐረጉ መሃል በዳር በኩል የአበባና የዘንባባ ምስል ይቀረጽባቸዋል። አንዳንዶቹ ደግሞ የሰውና የመላእክ፣ የብሄሞት፣ የሌዋታን፣ የአንበሳ፣ የሌሎችም ምስሎች የሚቀረጽባቸው ናቸው። ለምን እንደሚሳሉ ጊዜው ሲደርስ አንድ ቀን ላንተ የሚነግሩ ይሆናል ብዬ ተስፋ አረጋለሁ አለችኝ። ይህን እያወራችኝ ሐረግ ከተሳለበት ስዕለ ፍኖት ውስጥ ቁጥር መምዘዝ እንደምችል ነገረችኝ። ይህን ሐረግ ወደ ቁጥር ለመቀየር ያንተ ድርሻ የሚሆነው የምነግርህን ቁጥሮች ከማስታወሻህ ላይ ማስፈር ነው አለችኝ። ቅደም ተከተላቸውን ጠብቄ እንድጽፍ እያስጠነቀቀችኝ። በሰጠችኝ መመሪያ መሰረት የቁጥሮቹን ቅደም ተከተል በጥንቃቄ ደረደርኳቸው። እነዚህ ናቸው ስውር የሆነውን ሚስጥር የምናገኝባቸው ቦታዎች አለችኝ ካቀረቀረችበት ቀና ብላም። ሳድዥ እየነገረችኝ የጻፍኩትን ቁጥር ቀና ብዬ ሳየው ዶሮ ለቅሞ የማይጨርሰው ጥሬ መስሎ ከማስታወሻዬ ላይ ተበትኗል። ይህ ሁሉ ቁጥር ከወዴት ተገኘ? አልኳት በተደሞ እጄን ካፌ ላይ ጭኜ። ከዚህ ከምታየው ሐረግ የተመዘዘ ነዋ አለችኝ መሬት መሬት ሲያይ የቆየውን አንገቷን ከግራ ወደ ቀኝ ከቀኝ ወደ ግራ በማወዛወዝ እያፍታታች። ግሩም ነው፣ በጣም ግሩም። እኔ ግን የዚህ ቁጥር ሚስጥር መቼም ቢሆን ይረዳኛል ብዬ ተስፋ አላረግም አልኳት ሚስጥሩን ለመረዳት ከባድ እንደሚሆን በመገመት። አየህ፣ አንድ ነገር ከባድ የሚሆንብን ውሉ እስኪገኝ ድረስ ብቻ ነው። ከብዙ ቦታ ላይ የታሰረን ቋጠሮ ለመፍታት የቋጠሮ ብዛት ሊያስፈራህ ይችላል። ነገር ግን አስፈሪ የሚሆነውን ውሉ እስኪገኝ ድረስ ብቻ ነው። ውሉን ካገኘኸው ሁሉም በዚያ መሰረት እንደሚፈታ ማሰብ አለብህ። ይህ የምታየው ቁጥር እንደዚያ ነው አለችኝ ቀላል መሆኑን በምሳሌ ለማስረዳት እየሞከረች። ቀላል ከሆነ ልታስረጅኝ ትችያለሽ? አዎ፣ ግን ላስረዳህ የምችለው እንድታውቀው የተፈቀደልህን ብቻ ነው። እነዚህ ከሐረግ ውስጥ የመዘዝኳቸው ቁጥሮች ሚስጥራዊ ቦታዎች እንዴት እንደሚጠቁሙ ብቻ ነው ላሳይህ የምችለው። ከሐረጉ እንዴት እንደሚመዘዙ ግን እንዳስረዳ አልተፈቀደልኝም። ነገር ግን አሁን ጊዜ የለንም፣ ሳይመሽ መሄድ አለብን አለችኝ በፍጥነት ከመቀመጫዋ ተነስታ። ወዴት? ወደ አዲስ አበባ። እንዴ መሽቷል እኮ። ስለ መምሸቱ አንተን አይመለከትህም። ደግሞስ የጀመርሽልኝን ሳትጨርሽልኝ ነው እንዴ የምትሄጂው? ነገርኩህ እኮ ቁጥሮቹ ሚስጥራዊ ቦታ እንዴት እንደሚጠቁሙ ማሳየት የተሰጠኝ ግዴታዬ ነው። ግን አሁን መሽቷል። ሌላ ጊዜ ነው የማሳየህ። ሳድዥ በመብርሃን ይዤሻለሁ አንቺ በእኔ ቦታ ብትሆኚ እንዲህ አይነት ውስብስብ የሆነ ጉዳይ ቢገጥምሽ ምን ሊሰማሽ እንደሚችል አስቢው። የቁጥሮቹ ሚስጥር ከኔ በመሰወሩ አእምሮዬን እረፍት እንዳጣ እያየሽ ተጨማሪ እረፍት የሚነሳ ነገር ጥለሽብኝ ልትሄጂ አይገባም። እባክሽ ስለምትወጃት ሀገርሽ ስትይ የእነዚህን ቁጥሮች ሚስጥር ንገሪኝ፣ በጉጉት እንዳልሞትብሽ አልኳት። ምን ያህል እንደጓጓ ሳልረዳ ቀርቼ እንዳይመስልህ። አሁን አንተ ያለህበትን ስሜት እኔም አልፌበታለሁ። ምን ያክል ከባድ እንደሆነም አውቀዋለሁ። ግን አሁን ሰዓት የለንም። እሺ መሄዱንስ እንሂድ። በምንድን ነው የምንሄደው? እሱ አንተን አይመለከትህም አልኩህ አይደለ? ሰማህ? እንቁላል ባይቸኩል በእግሩ ይሄድ ነበር ይላል የሀገሬ ሰው። ማሰብ ስላለብህ ጉዳይ ትተህ ስለማያሳስብ ጉዳይ አትጨነቅ። እንካ ይሄ ለአንተ የተላከ ነው አለችኝ። እንደ ጎማ የሚሽከረከር አራት እግር ያለው ጫማ ክንፍ ከተለጠፈበት ቱታ ጋር በእጇ ይዛ። ማን የላከልኝ? ከዋሻው ውስጥ ሲያነጋግሩ የነበሩት መነኩሴ። የት አገኘሻቸው? ከሰዓታት በፊት ከእሳቸው ጋር ነበርኩ። አንተን ከዚህ ቦታ እንድጠብቅ ያዘዙኝም እሳቸው ናቸው። አሁን ልበስና እንሂድ መሽቷል አለችኝ። ከመቀመጫ የተነስቼ የተሰጠኝን ቱታ ከነጫማው መለባበስ ጀመርኩኝ። ቱታው የጽዳት ሰራተኛ ሲያስመስለኝ፣ ጫማው ደግሞ በሰጠኝ ምቾት ውስጤ ልዩ ስሜት እንዲሰማው አድርጎታል። እሷም እንደኔ ተመሳሳይ የሆነ ቱታና ጫማ ለበሰች። ከእጇ በማይለየው ሰሌዳ ፀሐይ ላይ የሆነ ቁጥር ስትነካካ ከቱታው ላይ የተለጠፈው ክንፍ እንደ አውራ ዶሮ መንደፋደፍ ጀመረ። ክንፋማው ቱታ በውስጥ በተዘረጋለት የኤሌክትሪክ ገመድና በተለጠፈለት ክንፍ ከሰሌዳ ፀሐዩ በሚተላለፍለት ቀመር እየተወናጨፈ ወደ ሰማይ ይዞን መጠቀ። ባህር ዳርን በአየር ላይ የተንሳፈፍን ከተሰናበትናት በኋላ የለበስነው ክንፋማ ቱታ አቅጣጫውን ወደ ደቡብ አድርጎ ወደ አዲስ አበባ ያከንፈን ጀመር። ይመቻል አይደል? አለችኝ። ባህር ዳርን ለቀን ጥቂት እንደተጓዝን ራሴን በመነቅነቅ እንደተመቸኝ ገለጽኩላት። በድንጋጤ ተውጬ መናገር ስለተሳነኝ። ይሄ ጫማ አለችኝ ከቱታው ጋር ወደ ተሰራው ጫማ ጣቷን እያመላከተች። ይሄ ጫማ ከዚህ ማሽን በሚተላለፍለት ቁጥር ወደ ተፈለገው የፍጥነት መጠን መብረር እንዲችል ተደርጎ ነው የተሰራው። የሚበረውም በምድር ላይ ብቻ ሳይሆን በህዋ ላይ ባለው ልዩ የንፋስ አይነትም እየታገዘ ጭምር ነው። ጫማው አሜሪካን ጨምሮ እስካሁን ድረስ በየትኛውም ዓለም አገልግሎት ላይ ያልዋለ ሲሆን አንድ ወር ባልሞላ ጊዜ ውስጥ ብቻ ይህችን ዓለም ከዳር እስከ ዳር ዞሮ ማሰስ ይችላል። በፍጥነት በሚጓዝበት ጊዜ ማንኛውም አደጋ የሚከላከልበት በሰከንዶች ሽርፍራፊ አቅጣጫ የሚቀይርበት መሳሪያም ተገጥሞለታል። አስፈላጊ ሆኖ ሲገኝም ከፊትም ሆነ ከኋላ የሚሽከረከሩ የጠላት መኪናዎችና ፕሌኖችን በሚተፋው ጨረር በስውር ማጋየት እንዳልነበሩ ማድረግም ይችላል። ይህ ጫማ ቱታውን ጨምሮ አንድ ኢትዮጵያዊ የቀመር ተመራማሪ የተዘጋጀ ሲሆን አባ እንደነገሩህ ይህ የቀመር አሰራር በኢትዮጵያ ምድር በገሃድ ስራውን ሲጀምር ለሁሉም የኢትዮጵያ ዜጋ ወደ ፈለገው አቅጣጫ እንዲበርበት በእያንዳንዳችን እጅ ይገባል። በዚህ ቱታና ባለ አራት እግር ጫማ አማካኝነት ይህን ስውር ሚስጥር የሚያውቅ ሰው ወደ ተፈለገው አቅጣጫ እንዲበርበት ታስቦ የተዘጋጀ ሲሆን ከውስጡ በሚያመነጨው ለጤና ተስማሚ የሆነ አየር በህዋ ላይ ያለውን የተበከለ አየር እያስወገደ መጓዝ መቻሉም ሌላኛው ግሩም የሚያሰኘው ስራው ነው። ባለክንፉ ቱታና ጫማ የሚበርበት ይህ ረቂቅ ቀመር የተገኘው አዕዋፍ ክንፍ ላይ በተወሰደ ጥናት ነው። ጥናቱ ሰሌዳ ፀሐይ በተባለው መሳሪያችን የተደረገ ሲሆን እነዚህ አሁን በዚህ ማሽን አማካኝነት ወደ ቱታው ተላልፈው የምንበርባቸው ቀመሮች ከእያንዳንዱ የወፍ ቀመር ላይ እንደሚገኙ፣ በእነዚህ ቀመሮችም እንደሚበሩ ጥናቱን ባካሄደው ኢትዮጵያዊ ምሁር ተገልጧል። ከእያንዳንዱ ወፍ ላይ በተፈጥሮ የተጻፈው ቀመር እንደየፍጥነታቸው የተለያየ ሲሆን ወደ ሰማይ በመምጠቅ በፍጥነት ከቦታ ወደ ቦታ የሚንቀሳቀሱት፣ ከደመና በላይ በመምጠቅ የሚበሩት ከ1 እስከ 12 ቀመር ያላቸው ናቸው። የተወሰነ ርቀት እንደተጓዙ የሚደክሙት ደግሞ 4 እና 8 ቁጥር እንዳላቸው በጥናቱ ተረጋግጧል። ከአእዋፍ የተገኙት ቁጥሮች ከ1 እስከ 4፣ ከ4 እስከ 8፣ ከ8 እስከ 12 መሆናቸው ደግሞ ከዋሻ ውስጥ ካየሃቸው ቀመሮች ጋር የሚያገናኘው ሚስጥር እንዳለ ይህን ጥናት ባካሄደው ወጣት ተረጋግጧል። እናም በሰማይ ላይ መብረር ሲያስፈልግህ ከወፎች ክንፍ ላይ የተገኘው ይህ ቀመር በዚህ ማሽን ላይ በመመዝገብ ወደ ጫማው ካስተላለፍክ በኋላ ጫማ ውስጥ የተዘረጋው ስርዓተ ጥበብ ስራውን ሲጀምር ወደ የትኛውም ዓለም መብረር ትችላለህ። ከአንተ የሚጠበቀው የምትሄድበትን ሀገርና የምትወርድበትን ቦታ ከዚህ መሳሪያ ላይ ፊደሉን ወደ ቁጥር ቀይረህ አዕዋፉ ክንፍ ላይ ከተገኘው ቁጥር ጋር በመደመርና በመቀመር መመዝገብ ብቻ ነው። ሌላው መርሳት የሌለብህ ነገር አንተና እነዚህ ማሽኖች ከእይታ ውጭ የሚያደርጉትን ቀመሮች ከዚህ ማሽን ላይ ሳይመዘገቡ እንዳይቀሩ ነው። ከእነዚህ ቀመሮች አንዷም ሳትመዘገብ ከቀረች አደጋ ውስጥ እንደሆንክ መረዳት ይኖርብሃል። ይህ የምታየው መሳሪያ ደግሞ አለች የያዘችውን ሰሌዳ ፀሐይ በእጇ ላይ እያገላበጠች። ይህ ሰሌዳ ፀሐይ ደግሞ የሚጻፍለትን ማንኛውንም ትዕዛዝ ወደ ጫማውና ወደ ክንፋማው ጃኬት ከማስተላለፉን ባሻገር እስከ 1000 ሜትር ርቀት መሬት ውስጥ የተደበቀና ቁም ሳጥን ውስጥ የተቀመጠን ማንኛውንም የድምፅም ሆነ የጽሁፍ ማስረጃ ከአንተ እጅ ውስጥ ማስገባቱ ነው። መሳሪያው ከላይ እንደገለጽኩልህ እስከ 1000 ሜትር ርቀት ድረስ ማንኛውንም ፋይል ወደ ራሱ ፋይል መገልበጥ መቻሉ ከሌሎች በዓለማችን ላይ ካሉ የምርምር ውጤቶች ልዩ የሚያደርገው ሲሆን አስፈላጊ ሆኖ ሲገኝ ደግሞ ቀድሞ የነበረውን የጽሁፍ ይዘት ቀይሮ አንተ የምጽፍለትን መልእክት ሰነድ አድርጎ ማስቀመጥ ይችላል አለችኝ። እንዲህ አይነት ጥበብ እንዴት ኢትዮጵያ ውስጥ ሊኖር ቻለ? ያደጉት ሀገሮች ቢሆኑስ ጨረቃ ላይ እስኪያርፉ ድረስ እየተራቀቁ እንዴት ይህን እንቅስቃሴ አያውቁም? ስል የጥያቄ ማታሽ ጎድጎድኩላት። እውነት ነው፣ ኢትዮጵያ ውስጥ እንዲህ አይነት ስልጣኔ መኖሩን ብትናገር ማንም ሊያምንህ አይችልም። በእርግጥ የማይታመነው ይህ እንቅስቃሴ ካደጉት ሀገራት አቅም በላይ ስለሆነ ነው። የሚመራውም የሚደገፈውም በሁለት አይነት ሰዎች ነው፣ በሁለት አይነት አባቶች ነው። አንዳንዶቹ በብቃት ብቻ ከእግዚአብሔር ጋር የሚገናኙ ስውራን አበው ሲሆኑ፣ ሁለተኛዎቹ ደግሞ በሳይንሱ ትምህርት ብቁ ሆነው የአውሮፓንና የአሜሪካን የስልጣኔ ገፈታ የተጎነጩ ኢትዮጵያውያን ጠበብት ናቸው። በፈቃደ እግዚአብሔር የሚመራን ምስጢራዊ እንቅስቃሴ ደግሞ ማወቅ የሚቻለው እግዚአብሔር ሲፈቅድ ብቻ ነው። በብቃታቸው የተሰወሩ ገዳማውያን ንቀውት የመነኑት ስጋዊ ጥበብ የመስራት ፍላጎት እቅድ ባይኖራቸውም እነዚህ በሳይንስ ትምህርት የበሰሉ ኢትዮጵያውያንን እንዲያግዙ ከፈጣሪ የመጣ ትእዛዝ መሆኑን ከዋሻ ውስጥ ያገኛቸው አባት አጫውተውኛል። ይህ እንዲሆን ፈጣሪ ለምን ፈለገ ካልከኝ ይህ የሚሆነው አስቀድሞ ትንቢት ስለተነገረለት በመጽሐፍም ጭምር ስለተጻፈ አንድ ወሳኝ ጉዳይ መሆኑን ልነግርህ እችላለሁ። ቴዎድሮስ የተባለ ኢትዮጵያዊ ንጉሥ ኢትዮጵያ ውስጥ የሚነግሰው ዓለምን በሙሉ በእግዚአብሔር አጋዥነት በጦርነት ካሸነፈ በኋላ ነው። ይህ እንደሚሆን ማረጋገጫውም ከፈጣሪ ዘንድ የሚታየው ምልክት ነው። ያ ጊዜ ከመድረሱ በፊት ኢትዮጵያ ሀያላን ሀገራትን ለማንበርከክ የምትችልበት ስልጣኔ ነው ዛሬ ላይ በስውርና በፈቃድ እግዚአብሔር እያራመደች ያለችው አለችኝ ላቀረብኩላት ጥያቄ ጠቅለል አድርጋ መልስ በመስጠት። ይህን እየነገረችኝ እያለ ነበረ አዲስ አበባ መድረሳችን በእጇ ከያዘችው ሰሌዳ ፀሐይ ምልክት የደረሳት። የሆኑ ቁጥሮችን ስትነካካ የአዲስ አበባ ከተማ ምስል በያዘችው ሰሌዳ ፀሐይ ላይ ግጥም አለ። አሁን መውረጃችን ሰዓት እየደረሰ ነው። ይህ የምታየው አዲስ አበባ ከተማ ነው። ምንጊዜም ከምትወርድበት ቦታ ስትደርስ የከተማውን ምስል ስክሪኑ ላይ ያስቀምጥልሃል። የትኛው ቦታ ላይ መውረድ እንደምንፈልግ እየጠየከኝ ነው አለችኝ። እነዚህ ቁጥሮች ከያዘችው ሰሌዳ ላይ አሰፈረቻቸው። እነዚህ የምታያቸው ቁጥሮች የምንወርድበትን ቦታ ለመሳሪያ የሚነግሩ ናቸው። በዚህ መሳሪያ ላይ የሚጻፍ ማንኛውም ቁጥር ግን ከሚስጥራውያን ሰዎች ውጪ ማንንም ማወቅ አይችልም። የሚባዙበትና የሚቀነሱበት፣ የሚደመሩበትና የሚካፈሉበት ራሱን የቻለ ሚስጥራዊ ቀመር አላቸው። ይህ ከሆነ በኋላ ነው ከዚህ ሰሌዳ ፀሐይ ላይ ቁጥሮቹን ስጽፋቸው ስራ የሚሰሩልህ አለችኝ ከቤተ መንግስት ውስጥ እያሳረፈችኝ። በምን ያክል ፍጥነት እንደተጓዝን ሳላውቀው በአጭር ጊዜ ከባህር ዳር ተነስተን አዲስ አበባ መድረሳችን አግራሞ ፈጥሮብኛል። ከምን ጊዜው ደረስን አልኳት በፍጥነታችን መገረሜን እየገለጽኩላት። እንዲያውም ከዚህ በላይ መፍጠን ይቻል ነበር፣ የሚያስቸኩለን ጉዳይ ስለሌለ ብቻ ነው ፍጥነቱን የቀነስኩት አለችኝ። እንዳሞራ እየተምዘገዘግን ከቤተ መንግስቱ ውስጥ ባለ ክፍት ቦታ ላይ ካረፍን በኋላ ወደ ቤተ መንግስቱ ዘልቀን ስንገባ አንድም ሰው ሳያየን ከእይታ ውጭ ሆነን ነበር። ፌላሌም ሌሞንም